አንደኛው የጅሙዓ ቀን ትጥበት ነው። ይሄንም ሱና ነው። والعيدين የሁለት ዒዶች ዒደል አድሓና ዒደል ፊጥር ናቸው። والاستسقاء የእስቲስቃም ቀን እንደዚሁ ሶላት ኢስቲስቃ ሊሰገድ ሲል መታጠብ ሱና ነው። والخسوف والكسوف ኩሱፍ የሚባለው የጨረቃ መጋረድ ነው። ኩሱፍ የሚባለው የፀሐይ መጋረድ ነው። ለእነሱ ሲሰገድም እንደዚሁ መታጠብ ሱና ነው። እነዚህ ሶስቶቹ ማስረጃ የላቸውም። ጁሙዓ መታጠብ እንኳን ሶሒህ ሐዲስ አለ፣ ዋጅብ እስከ ማለትም ተደርሷል። ለዒዶች ደግሞ ከሶሐባዎች ተገኝቷል፣ በተለይ ከእብኑ ዑመር። እንደውም እስቲናስ አለው የዒዶቹ ከሆኑ የጁሙዓው ግዴታ እስከ ማለት የተደረሰበት አለ ነው። ሸኽ ዑሰይሚን ዋጅብ ነው የሚሉት ለምሳሌ የጁሙዓ መታጠብ፣ ሸኽ አልባኒም ዋጅብ ነው የሚሉት። ግን እንደው ለእናንተ የምላችሁ ማንኛው ነው እስቲስቃና ኩሱፍ ቢሰገድ ማስረጃ የለንም። والغسل عن غسل الميت የሞተን ሰውዬ ደግሞ ካጠብን በኋላም መታጠብ እንደዚሁ ሱና ነው። ይሄም ሐዲስ አለ፣ ضعيف ያደረጉ ሰዎች አሉ እንጂ። والكافر إذا أسلم ካፊርም እንደዚሁ ሙስሊም የሆነ ጊዜ ይታጠባል። የትኛው አያስፈልግም አልኳችሁ አሁን ካለፈው መታጠብ? አይዋ እንዳላደናግራችሁ ብዬ ነው። والكافر إذا أسلم ካፊርም ሙስሊም የሆነ ጊዜ ይታጠባል። والمجنون መጅኑን የሆነም ሰውዬ እንደዚሁ ይታጠባል። والمغمى عليه አዙሪት ያለበት ሰውዬም እንደዚሁ ይታጠባል። إذا أفاق መጅኑንና مغمى عليه ሲያንሰራሩ ራሳቸውን ሲያውቁ ይታጠባሉ። እዛ ውስጥ እያሉ እንዲታጠቡ የሚያደርጋቸው ነገር ሊሆን ስለሚችል እኮ ነው። ግን ሱና ነው አይባቸውም። والغسل عند الإحرام የኢህራም ሰዓትም እንደዚሁ መታጠብ ሱና ነው። ولدخول مكة መካ ለመግባትም የኢህራም ሰዓት መታጠብ ከእብኑ ዑመር የተገኘው ከመልእክተኛው አልተገኘም። ولدخول مكة መካ ለመግባትም ይሄ ግን ከመልእክተኛው ተገኝቷል። وللوقوف بعرفة በዓረፋ ለመቆም መታጠብ ሱና ነው። ይሄም ከእብኑ ዑመር የተገኘ ነው። وللمبيت بمزدلفة ولرمي الجمار الثلاث وللطواف ይሄ ደግሞ ምንም ማስረጃ የለውም። ሙዝደሊፋ ለማደር እንዲሁም ሶስቶቹን ጅማሮች ለመወርወር ጠጠር የሚጣልባቸው ሶስቶቹ ቦታዎች ለመወርወር እያሉ ነው መታጠብ። ጠዋፍ ለማድረግ ጠዋፍ ደግሞ ሶስት አይነት ነው፣ ቁዱምና ኢፋዳ እንዲሁም ወዳ የሚባል አለ። ለሁሉም ሱና ነው እያሉ ነው። ማስረጃ የለንም። አሁን ቢታሊ አናደርግም። وللسعي ሳዒ ለማድረግም እያሉ ነው። بين الصفا والمروة ለመሮጥ ولدخول مدينة رسول الله صلى الله عليه وسلم የመልእክተኛውን መዲና ለመግባት እንደዚሁ መታጠብ ሱና ነው እያሉ ነው። ይህም ማስረጃ ያስፈልጋል ነው። فصل والمسح على الخفين በሁለት ኹፎች ላይ መስሕ ማድረግ جائز ይቻላል። ኧረ ሱናም ነው ያሉ አሉ እንጂ ሰውየው ኹፉን ለብሶ የሆነ ከሆነ ከሚያወልቀው ሱና የሚሆንለት እዛው ላይ እንትን ብለው ነው፣ እዛው ላይ ቢያብስ ነው። ኹፍ ደግሞ ያለበሰ ከሆነ እዛው ማጠብ ነው። ሰውየው أسهل የሆነውን ነገር ነው የሚያደርገው። ለሱ ገር የሆነለትን ነገር ያደርጋል። ካልሶቻችን ለብሰን ከሆነ እዛው ላይ መስሕ ብናደርግባቸው ኸይር ነው። ውዱእ አድርገን ከሆነ ያለበስናቸው፣ አውልቀን ከሆነ ያለነው ዝም ብለን ብናጥብ ኸይር ነው። ለኛ ገር የሆነውን ነገር ነው። بثلاث شرائط ሶስት ሸርጥ ባይሆን ምን ይኖርበታል እንጂ ይሄ ሙተዋቲር ነው። ሶስት ሸርጥ ያስፈልገናል። أن يبتدئ لبسهما ማበስ የሚችለው አንድ ሰው መልበስን የጀመረ የሆነ ከሆነ ነው። بعد كمال الطهارة ጦሃራው የተሟላ ከሆነ በኋላ ሙሉ ውዱእ ካደረገ በኋላ ለበሰ ኹፉን ሰውየው። ከዛ በኋላ ውዱእ ሲያደርግ ሌላውን አካሉን ካጠበ በኋላ እዛ ላይ ያብሳል። وأن يكونا ساترين لمحل غسل الفرض وأن يكونا ساترين የሚሰትሩ ደግሞ መሆን አለባቸው የሚለበሱት لمحل غسل الفرض ዋጅብ ለሆነው ትጥበት ቦታ እግራችንን የምናጥባቸው ቦታዎች ይታወቃሉ። እንግዲህ من القدمين ከእግሮቻችን ያንን ካልሸፈነሳ ያንን ካልሸፈነ ማበስ አንችልም። ለምሳሌ ካልሲው በጣም አጥሮ ቁርጭምጭሚታችንን እንዲያሳይ የሚሆን ከሆነ በዛ ላይ መስህ ማድረግ አንችልም። وأن يكونا ወይ ደግሞ ተቀዶ ቀዳዳው ሰፍቶ እንዲህ በጣም የሚገላለጥን ከሆነም እዛ ላይ አናብስም። وأن يكونا مما يمكن የሚያስመች መሆናቸውም ሸርጥ ነው። تتابع المشي عليهما በእነሱ ላይ አስከታትሎ መሄድ። ይሄኛው ደግሞ ጠንከር ያለ ሸርጥ እያደረጉ ነው። ለጫማ ያክል ማገልገል የሚያገልግል መሆን አለባቸው። ጫማ ሳንደርብባቸው በየመንገዱ መሄድ የምንችልባቸውም እያሉ ነው። ይሄም ሸርጥ አይደለም ነው የሚሉት። ويمسح المقيم ሙቂም የሆነ ሰውዬ ማበስ ይችላል። يوما وليلة አንድ ቀን ከነ ለይሉ ነው። ከዛ በኋላ አውልቆ ሲያበቃ እንደገና ደግሞ ይታጠባል። والمسافر ሙሳፊር የሆነ ሰው ደግሞ ثلاثة أيام بلياليهن ሶስት ቀኖችን ከነሌላቸው ያብሳል። ሙሳፊር የሚባለው መቼም ከአካባቢው ለቆ የሄደ ነው። ጉዞ ላይ ነው ያለ ሰውየው የሚባል ያክል ርቀት ላይ ሲሄድ ሙሳፊር ይባላል። ወብቲዳኡል ሙደቲ ይሄ መስህ እንግዲህ መቁጠር የምንጀምረው ነዋሪ ለሆነው ሰውዬ 24 ሰዓት ማን ተብሏል። ጉዞ ላይ ላለው ሰውዬ ደግሞ 3 ቀን ከነሌሊት ነው ተብሏል። ይህንን ሰዓት የምንቆጥረው ከየት እስከ የት ባለው ነው። ወብቲዳኡል ሙደቲ ይሄ ወቅቱ የሚጀምረው ቆጠራው من حين يحدث من حين يحدث ሰውየው ውዱ ከፈታበት ሰዓት ጀምሮ ነው። بعد لبس الخفين ሁለት ኹፎቹን ከለበሰበት ሰዓት ጀምሮ ሰውየው ኹፉን ለበሰና እንትን አለ፣ ሙሉ ውዱ አደረገና ሰውየው ኹፍ ለበሰ። ኹፉን ከለበሰ በኋላ ውዱ አለው። ያን ውዱ ፍርስ እንዳለ አንድ ብሎ መቁጠር ይጀምራል። ደቂቃው ያንን ይጀምራል። እንግዲህ ውዱ የፈታበት ሰዓት ሲደርስ ዙሮ ያው 24 ሰዓት ሞላ ማለት ነው። አውልቆ ሲያበቃ ደግሞ እንደዚህ መታጠብ አለበት። ገብቷችኋል አባባሉ? ግን በሐዲስም የሆነ እንደ በሙሐቂቆች የተገኘው بعد الحدث ነው። አሁን من حين يحدث ነው የምንለው። من حين يحدث بعد المسح ነው። ካልሲውን ከለበሰ በኋላ አሁን የኪታቡ ያለው ምንድነው? ውዱ አድርጓል አይደለም? ኹፉን ከለበሰ በኋላ ውዱ ሲፈታ ነው ያለን። ሙሐቂቆቹ ያሉት ምንድነው? ሰውየው መስሕ አደረገ፣ ያኒ ሙሉ ውዱ አደረገ፣ ኹፉን ለበሰ። ኹፉን ከለበሰ በኋላ ውዱ ይፈታል። ውዱ ከፈታ በኋላ እንደገና ውዱ አድርጎ ካበሰ በኋላ ነው من حين يمسح ነው የሚሉት። ካበሰበት ሰዓት ነው የሚጀምረው። ገና መገልገል ጀመረ ሰውየው። በኹፉ እኮ መጠቀም የጀመረው ካበሰ በኋላ ነው አይደል እንዴ? ሰውየው ሙሉ ውዱ አድርጎ ኹፉን ለብሷል። ከለበሰ በኋላ ውዱ ፈታ። ውዱ ከፈታ በኋላ ያበሳል አይደለም? ከዛ ነው የሚጀምረው። መገልገል የጀመረ እዛ ሰዓት ነው በኹፉ። ይሄ እንዲገባችሁ من حين يمسح ነው የምንለው። ውዱ ፈቶ እንደገና መስሕ ካደረገ በኋላ ነው የሚጀምረው። ይሄ ከሆነ ቢታሊ ሰዓቱ በጣም ይራዘማል። فإن مسح في الحضر ሰውየው በአገሩ ላይ ያለ መስሕ ቢያደርግስ ثم سافر ከዛ በኋላ ሄደ ወደ ሌላ ቦታ أو مسح ወይ ደግሞ መስሕ አደረገ في السفر ጉዞ ላይ ያለ ثم أقام ከዛ በኋላ ነዋሪ ሆነ በድንገት أتم مسح مقيم በሁለቱም አይነት የሙቂሙን መስህ ነው የሚያሟላው። የሙቂሙ ደግሞ መስህ ጊዜ ምን ያክል ነው? ليل يعني يوم وليلة ነው። ያንን ያደርጋል ነው። እዚህም ቦታ ላይ የሚሉት ሀገሩ ላይ ሆኖ ሰውየው መስህ ማድረግ ጀምሯል። በድንገት ጉዞ ቢነሳ የጉዞውን መሙላት አለበት ነው የሚሉት እንጂ የጀመረበትን አይደለም የምናየው፣ የሄደበትን ነው የምናየው። የሄደበትን ነው የምናየው እንጂ እዛ ያለበትን አይደለም። ويبطل المسح بثلاثة أشياء በሶስት ነገሮች ሰበብ መስህ ይበላሻል። بخلعهما የለበሳቸውን ኹፎች በማውለቁ ሰበብ፣ وانقضاء المدة እንደዚሁም ጊዜው በማብቃቱ ጊዜው ካለቀ በኋላ እንደ አዲስ ይታጠባል። وما يوجب الغسل መታጠብን የሚያስገድድ ነገርም ሲፈጠር እንደዚሁ አውልቆ ነው እንጂ መታጠብ ያለበት ለገስሉም መስህ ማድረግ አይችልም። ሱብሃነከላህ።